ጥሩ የወሲብ ግንኙነት ማለትም satisfactory sexual intercourse የሚባለው ለስንት ደቂቃዎች የሚቆይ ነው? ምናልባት ለሰዓታት? ይህንን ጥያቄ የሚመልስ በጥናት የተደገፈ መልስ አለኝ። አብራችሁኝ ቆዩ። ኤሪክ ኮርቲ እና ጄኒ ጋርዲን የተባሉ የስነ ልቦና ባለሙያዎች በ50 ጥንዶች ሙሉ ጥናትን አካሂደዋል። ከጥንዶቹ ውስጥ 34 የሚሆኑት ማለትም በ percent 68% ምላሽ ሰጥተዋል። በዚህ መሰረት የወንድ ብልት ወደ ሴት ብልት ዘልቆ ከመግባቱ ጊዜ ጀምሮ እስከ መርጨቱ ያለውን የወሲባዊ ግንኙነት ጊዜ ማለትም መሳሳም ሳያካትት አራት የወሲብ ደረጃዎች እንደሚከተለው እንዲቀመጡ ተደርገዋል። በቂ፣ adequate፣ ተፈላጊ desirable፣ በጣም አጭር ማለትም too short እና በጣም ረጅም ተብለው በአራት እንዲከፈሉ ሆኗል። በተደረገው ጥናት መሰረት እነዚህ የግብረ ስጋ ግንኙነት እንቅስቃሴዎች የሚወስዱትን ጊዜ አንጻር ስናያቸው በቂ ከ3 እስከ 7 ደቂቃ የሚቆይ፣ ተፈላጊ ከ7 እስከ 13 ደቂቃ የሚቆይ፣ በጣም አጭር ከ1 እስከ 2፣ በጣም ረጅም ደግሞ ከ10 እስከ 30 ደቂቃዎችን የሚቆይ ይሆናል። እናም በተደረገው ጥናት መሰረት የጥንዶች አጥጋቢ የግብረ ስጋ ግንኙነት ከ3 እስከ 13 ደቂቃዎችን የሚቆይ ነው። እንደ መጥፎ አጋጣሚ ሆኖ በሰፊው የዓለም ሕዝብ ብዙ የተሳሳቱ የወሲብ አመለካከቶችን አድገዋል። ብዙ ወንዶችና ሴቶች በትልቅ የወንድ ብልትና ሌሊቱ ሙሉ በሚደረጉ የረጅም ጊዜ ግንኙነትን እርካታ የሚገኝ ይመስላቸዋል። ያለፉትን ጥናቶች እንደሚያመለክቱት ብዙ ወንዶችና ሴቶች ስለ ጉዳዩ ሲጠየቁ ለ30 ደቂቃ ወይንም ከዚያ በላይ እንዲቆዩ ይፈልጋሉ። ይህንን የሰሙ የስነ ልቦና ተባባሪ ፕሮፌሰር የሆኑትን ኤሪክ ኮርቲ ይህ ሁኔታ ለብስጭት ይዳርጋል፣ ባለህና በሆንከው እንዳትረካ ምክንያት የሚሆን ይመስለኛል ብለዋል። እናም አዲሱ የዳሰሳ ጥናት እነዚህ የተሳሳቱ አስተሳሰብ ለማስወገድና ወንዶችና ሴቶች ተቀባይነት ያለው የግብረ ስጋ ግንኙነትን በተመለከተ ተጨባጭ መረጃውን አግኝቶ መጥፎ ስሜትና ብስጭትን እንዲከላከሉ ተስፋ እናደርጋለን ይላሉ። የዳሰሳ ጥናቱ ላለው ሁኔታ እና የወሲብ ችግር ላለባቸው ሰዎችን ሕክምና አንደምታ አለው ይላሉ። ኮርቲ አንድ በሽተኛ የግብረ ስጋ ግንኙነት ምን ያህል ጊዜ መቆየት እንዳለበት ካሳሰበው ታካሚው እነዚህ መረጃዎችን በማግኘት ካለው አካላዊ መታወክና ጭንቀት እንዲላቀቅና ከመድኃኒት ምትክ መጀመሪያ በምክር እንዲታከም ሊያግዙ ይችላሉ ብለዋል። የተከበራችሁ የቅመም ቤተሰቦች፣ ጥሩ የወሲብ ግንኙነት ለደቂቃዎች እንጂ ለሰዓታት አይቆይም። ለተጨማሪ መረጃ የሕክምና ባለሙያዋን ማማከር እንዳለ ሆኖ ማለት ነው። ጠቃሚ ሆኖ ካገኛችሁት like እና share ማድረጋችሁ አትርሱ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ።